ዘፍጥረት ምዕራፍ 3ን ስንመለከት የሰው ልጅ የወደቀበት ነው። እግዚአብሔር ሰውን ሊፈልግ የወጣበት ምዕራፍ ነው ይሄ። ከዚህ ጊዜ ጀምሮ እግዚአብሔር ሰውን ሊፈልግ ወጥቶ አልተመለሰም። እስከ ዛሬ ድረስ የሰውን ልጅ እግዚአብሔር ምን እያለ ነው? እየፈለገ ነው። እስቲ እግዚአብሔር ፍለጋ ላይ ነው በሉ እስቲ። እግዚአብሔር ሰውን ሊፈልግ ወጣ፣ አልተመለሰም። እስካሁን እየፈለገ ነው ሰውን። ሰውን ይፈልግ ነበር ለዘመናት። ብሉይ ኪዳንን ስንመለከት እግዚአብሔር ከሕግ ከመሰጠቱ በፊት በነ አብርሃም ዘመን፣ በነ ሄኖክ ዘመን ስማቸው የተጠቀሱ ያልተጠቀሱ ብዙ ትውልዶች አሉ። በእነሱ ሁሉ ዘመን እግዚአብሔር ሰውን ምን ይል ነበር? ይፈልግ ነበር። ምዕራፍ 11 ላይ ስንመለከት እግዚአብሔር ወደ ኡር ወደ ከለዳውያን ሄደና አብርሃም የሚባልን ሰውዬ ከዘርህ፣ ከዘመዶች፣ ከቤተሰብ መካከል ተለይተህ እኔ ወደማሳይህ ምድር ምን በል ውጣ አለው። ኡር ከለዳውያን ጥንቆላ ያለበት፣ ሟርት ያለበት፣ ብዙ ነገር ያለበት፣ ብዙ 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 የ darkness ስራዎች ያሉበት ነው። እግዚአብሔር ምን አለው? አወጣው። አንተን ለአሕዛብ ምን አረግሃለሁ አለው? በረከት አረግሃለሁ። አሕዛብ በአንተ ምን ይላሉ? ይባረካሉ አለው። እግዚአብሔር ሁሌ ሰው ይፈልጋል። በጨለማ ውስጥ ይፈልጋል። አንዳንዶቻችሁን ከቤታችሁ መካከል አገኛችሁ፣ ስሙ ይባረክ። አገኛችሁ፣ አወጣችሁ። መዞ ሲያወጣችሁ እግዚአብሔር እንደ አብርሃም pick አድርጓችሁ ነው ከኡር ከከለዳውያን እንዳወጣው። እግዚአብሔር ሰው ፍለጋ ወጥቷል። እግዚአብሔር ሰው ፍለጋ ወጥቷል። ዛሬም ይፈልጋል። በክርስቶስ ይፈልጋል ሰዎችን። በሕግ ዘመን ይፈልግ ነበር። እግዚአብሔር በጣም በብዙ አይነት መንገድ ሰውን ይፈልግ ነበር። ሰውን መፈለጉን ያሳይ ነበር እግዚአብሔር። የመጀመሪያው የምንመለከተው ነገር እግዚአብሔር ሁል ጊዜ ጥሪው ተመለሱ የሚል ነው። ተመለሱ ይላል እግዚአብሔር። እግዚአብሔር ጥሪው የት ናችሁ? የት ሄዳችሁ? ከፊቴ ለምን ዞር አላችሁ? በፊቴ አይደላችሁም። I couldn't find you. Where are you? የት ናችሁ ያላችሁት ይላል እግዚአብሔር። እግዚአብሔር ምን ይላል? ይፈልጋል። አዳምና ሔዋን ከእግዚአብሔር የተሸሸጉ መስሎ በቅጠል መካከል አገልድመው ቅጠል ከእግዚአብሔር የሸሹ መስሏቸው ነበር። እግዚአብሔር በሁሉ ስፍራ የሚገኝ አምላክ እንደሆነ ግን አልተገነዘቡም። እነሱ የኮባ ቅጠል አንዲት ዛፍ የምትከልላቸው መስሏቸዋል። ዛሬ ብዙ ሰዎች እንደዚህ የኮባ ቅጠል በምትመስል ነገር ተከልለዋል። በሀብታቸው ተከልለዋል። በዘመድ ተከልለዋል። በኃጢአት ውስጥ ተከልለዋል። ከእግዚአብሔር የሸሹ ይመስላቸዋል። ብዙ ጊዜ night club ኦችን አይታችሁ ከሆነ ጨለማ ናቸው፣ ጨለማ ናቸው። ትንሽዬ ዜሮም ሻማ መብራቶች ይበራሉ። አይታችሁ እንደሆነ ዳንኪራ ቤቶች ምናምን አይታችሁ እንደሆነ ጨለማ ነው። ለምን? የጨለማ ስራ ስላለበት፣ የስጋ ስራ ስላለበት ሰው መሸሸግ ይፈልጋል። በመጠጥ ውስጥ መሸሸግ ይፈልጋል። በ substance ኦች ውስጥ መሸሸግ ይፈልጋል። I can call you substance ኦችን everyday deal የማደርገው ነገር ነው። እኔ ሆስፒታል ውስጥ ብዙ አይነት methamphetamine የሚባል፣ fentanyl የሚባል አለ፣ ኮኬይን አለ፣ heroin አለ፣ psychedelics የሚባሉ mushroom ኦች አሉ። በጣም ሰውን ኬሚካሉን የሚለውጡ፣ ጭንቅላት ውስጥ ያለውን ኬሚካል የሚለውጡ፣ ሰው ካለበት depression ወይም ከሆነ ነገር ከዝቅተኝነት መንፈስ እንዲወጣ የሚያደርጉ መድኃኒቶች አሉ። የ brain ን chemistry የሚቀይሩ። ሰዎች በዛ አይነት መንገድ መሸሽ ይፈልጋሉ ከአምላካቸው፣ ከ reality መሸሽ ይፈልጋሉ ሰዎች። ታዲያ እግዚአብሔር ምን ይላል? የት ነህ? የት ነው ያለኸው? ምንድን ነው ያጠፋህ ከፊቴ? አዳምና ሔዋን በኤደን ገነት ውስጥ ይኖሩ ነበር፣ በሰላም ይኖሩ ነበር። እግዚአብሔር ማምሻውን እየመጣ ቀስቀስ ሲል ማለት ነው እየመጣ ምን ይላቸዋል? አዳም ይለዋል። የእግዚአብሔርን ድምፅ ይሰሙ ነበር። የተረጋጋ ህይወትም ይኖሩ ነበር። Stable የሆነ ህይወትም ይኖሩ ነበር። ነገር ግን ምን አሉ? ሰይጣን መጣና conversation ጀመረ። ከማ ጋር? ከሴቲቱ ጋር፣ ከሴቲቱ ጋር፣ ከሔዋን ጋር conversation ጀመረ። እዛ conversation ላይ ተመልከቱ። ሁሌ conversation ስታደርጉ ተጠንቀቁ፣ ተጠንቀቁ። በጣም መጠንቀቅ አለባችሁ። ምን አይነት ወሬ ነው የጀመራችሁት? ምን አይነት ወሬ? አንዳንዱ ወሬ ማለት ነው ከእግዚአብሔር ፊት የሚያጠፋ ወሬ ነው። ሁሉም ወሬ ወደ እግዚአብሔር ፊት የሚያመጣ አይደለም።
ሁሉም ትምህርት ወደ እግዚአብሔር ፊት የሚያመጣ አይደለም። ሁሉም ስብከት ወደ እግዚአብሔር ፊት የሚያመጣ፣ align የሚያደርገን፣ እግዚአብሔር ለሰው ልጆች ያቀደው እቅድ ውስጥ የሚከተን አይደለም። ለዚህ ነው የእግዚአብሔር ቃል ምን ይላል? ከምትሰሙት ምን በሉ? ተጠበቁ ይላል። ከምትሰሙት ነገር ምን በሉ? ተጠበቁ። መዝሙርም አለ አይደል? ወሬ ሁሉ የሚያስፈራ፣ ወሬ ሁሉ የሚያስፈራ የሚሆነው በዓለም ዙሪያ ዜው መሸሸጊያ ኢየሱስ ነው። ኢየሱስ መሸሸጊያችን ነው። አሜን። ሁሉ ወሬ ትክክል አይደለም። ሔዋን ላጥ ብላ እግዚአብሔር አታድርጉ አትብሉ ካለው ዛፍ በላች፣ ለባሏም ሰጠች። ዓይናቸው ተከፈተ፣ ራታቸው ሲመለከቱ wow አሉ። Wow፣ ለካስ እግዚአብሔር በጸጋው ከልሏቸው ነበር። አንዳንዱን ነገር እኮ እንዳናይ ያደረገን እግዚአብሔር እኮ ነው። ስሙ ይባረክ። አሜን። እንዳናይ ከልሎን እኮ ነው፣ ከልሎሽ እኮ ነው እንጂ እኮ ዓይንሽን ገልጦ ብታየው እኮ የምትጠፊበት ነገር፣ የምትጠፋበት ነገር ነው እኮ። እንዳንጠፋ ያደረገን ስሙ ይባረክ። አሜን። ጌታ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና ይቀጥላል። እግዚአብሔር ጥሪውን አላቆመም። በትውልድ መካከል በሕግ በኩል ይጠራ ነበር። እንደውም በሕግ በኩል ሲጠራቸው እግዚአብሔር ዘዳግም ምዕራፍ 30 ቁጥር 19 እና 20 እሱን እንየው፣ እናንበው እስቲ። ዘዳግም ምዕራፍ 30 ላይ ከ19 ጀምሮ 19 እና 20ን ስታነቡ እንደዚህ ይላል። ሕይወትንና ሞትን በረከትንና እርግማንን በፊትህ እንዳስቀመጥሁ ዛሬ ሰማይንና ምድርን ምስክር አድርጌ እጠራብሃለሁ። እንግዲህ አንተና ልጆችህ በሕይወት እንድትኖሩ ሕይወትን ምን በል? ምረጥ። ይኸውም አምላክህ እግዚአብሔርን እንድትወድ፣ ቃሉን እንድታደምጥና ከእርሱ ጋር እንድትጣበቅ ነው። ምክንያቱም እግዚአብሔር ሕይወትህ ነው። እስቲ እግዚአብሔር ሕይወቴ ነው በሉ እስቲ። ሃሌሉያ። እግዚአብሔር ሕይወታችን ነው። እግዚአብሔር ሕይወትህ ነው። ሕይወት ይሻልሃል ወንድሜ፣ ሕይወት ይሻልሃል። ታውቀዋለህ መዝሙር።
ዓለምና ትርፍና ነፍሳችን
ይጠቅመናል፣ ሕይወት ይሻለናል። እግዚአብሔር ሕይወት ነው። ሕይወታችን ነው። ይቅርታ። ሰው እግዚአብሔር ሕይወት ነው። ምክንያቱም እግዚአብሔር ሕይወት ነው። ይኸውም አምላክ እግዚአብሔርን እንድትወድ፣ ቃሉን እንድታደምጥና ከእርሱ ጋር ምን እንድትል፣ እንድትጣበቅ። ምክንያቱም እግዚአብሔር ምንህ ነው? ሕይወትህ ነው። ለአባቶችህ ለአብርሃም፣ ለይስሐቅ፣ ለያዕቆብ ሊሰጣቸው በማለላቸው ምድር ረጅም ዕድሜ ምን ይልሃል? ይሰጥሃል፣ ይሰጥሃል ብሎ እግዚአብሔር በረከቱን promise አድርጎ ተከተሉኝ፣ ግድ የላችሁ፣ በፊቴ ተመላለሱ። እግዚአብሔር አብርሃምን ብሎታል። አንተ ብቻ በፊቴ ምን በል? ተመላለስ፣ ፍጹም ሁን፣ አትፍራ፣ አይዞ፣ በፊቴ ተመላለስ። ለምን በፊቴ ተመላለሱ ብዬ የጠሯቸው፣ የፈጠርኳቸው፣ ከጭቃ የሰሯቸው አዳምና ሔዋን ከፊቴ ምን ብለዋል? ዞር ብለዋልና አንተ ግን በፊቴ ምን በል? ተመላለስ አለ። እግዚአብሔር ዛሬ ተመልሰን ከራሳችን መንገድ የራሳችንን መንገድ እምቢ ብለን፣ የጠላትን መንገድ እምቢ ብለን፣ ሌላውን ወሬ እምቢ ብለን፣ ሌላውን ነገር እምቢ ብለን በእግዚአብሔር መንገድ ላይ በእግዚአብሔር ፊት እንድንመላለስ እግዚአብሔር ይህንን ይስጠን። እግዚአብሔር በፊቱ ያመላልሰን። አሜን። በፊቱ ያመላልሰን። ከእግዚአብሔር ፊት ምን እንዳንል፣ እንዳንጠፋ።